ህወሓት የአፋር ነጻ አውጪን በመጠቀም ወደ ጅቡቲ ለመሻገር የወጠነው እቅድ ከሽፏል ሲሉ አቶ አወል አርባ ተናገሩ። ህግን በማስከበር ዘመቻ ወቅት መከላከያና የአፋር ክልል በመቀናጀት ባደረጉት ስምሪት በጁንታው ላይ ድልን መቀዳጀት መቻላቸውን የአፋር ክልል መስተዳደር አቶ አወል አርባ ገለጹ። ህወሓት ለጥፋት ዓላማው ማስፈጸሚያ ከአንድ ዓመት በላይ ሲያሰለጥንና ሲያስታጥቀው የነበረውና ራሱን የአፋር ነጻ አውጪ ብሎ የሚጠራውን አጉጉሙ ወደ ሰላም ድርድርና ልማት ማስገባት መቻሉን ተናግረዋል። በዚህም ጁንታው አጉጉሙን በመጠቀም ወደ ጅቡቲ ለመሻገር የወጠነው እቅድ ሊከሽፍበት ችሏል ብለዋል። የመከላከያ መረጃና የአፋር ክልል ይህንን ሴራ አስቀድመው በመረዳት በፍጥነት አካባቢውን ባይቆጣጠሩት ኖሮ አጉጉሙን በመጠቀም የጁንታው አመራሮች በቀላሉ ወደ ጅቡቲ ማምለጥ ይችሉ እንደነበር ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። በተመሳሳይ መረጃ ከትህነግ ጎን ተሰልፈው የነበሩ 120 የአፋር ነጻ አውጪ ታጣቂዎች ሀገርን እንዲያፈርሱ በጥፋት ኃይሉ የታቀደላቸውን ጥፋት ተግባራዊ ሳያደርጉ ወደ አፋር ክልል በሰላም እንዲገቡ መደረጉን የሀገር መከላከያ ሰራዊት አስታውቋል። ለውጡን ተከትሎ ከኤርትራ በረሃ ወደ ሀገር የገቡት የአጉጉሙ ታጣቂዎች ለአንድ ዓመት ያህል በትህነግ ስልጠና ተሰጥቷቸው ለጥፋት ቢዘጋጁም በመከላከያና በአፋር ክልል መንግስት የጋራ ጥረት እንዲመለሱ ተደርገው የሰላም ውይይት መጀመራቸው ታውቋል። ታጣቂዎቹ ሲገቡ የተቀበላቸው ያኔ ለመሰደዳቸው ምክንያት የነበረው ትህነግ እድሉን በመጠቀም ለሌላ ጥፋት እንዳሰማራቸው ከሀገር መከላከያ ሰራዊት የተገኘው መረጃ ያሳያል። ይህንን ዜና ያገኘነው ከፋና ብሮድካስቲንግ ኮርፖሬት ነው። አመሰግናለን። ይህ የዜና ሰዓት ነው።